በቃ እስከምጠመቅ ምናምን በጣም ቸኩዬ ነበረ። በጣም ብቻ ተሳክቶልኝ በቃ ዛሬ ተጠምቄያለሁ፣ ስጋውን ደሙን ተቀብያለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። እሱ ነው ለዚህ ያበቃኝ። ይህን ሁሉ ስላደረገልኝ ስለመረጠኝ በጣም እድለኛ ነኝ። ምስጋና ሁሉ ለሱ ይገባዋል።
እንኳን ጌታ ረዳሽ እና ወደኛ ህብረት አመጣሽ። በጣም ደስ ብሎኛል። እኔ ራሱ እንደውም ተጠፋፋን፣ የሆነ ሰዓት ላይ እንገናኝ ነበረ። ተጠፋፍተን መቼ ነው? Okay፣ ብቻ የዛሬ 4 ቀን ምናምን አካባቢ ይመስለኛል ሌላ ልጅ የምትጠመቅ ነበረች። ለእሷ እንትን ልብስ እንትን ለማለት ሳናግር በዛው አስታውሼሽ ነበረ። ከዛ እንደ አጋጣሚ አቢቲ ያው ይጠመቅ እንደዚህ እንደዚህ ምናምን ነገር አለች። ሌላ እዚሁ የሚጠመቅ ነው ለእሷ
የተጠመቀች ልጅ አለች። እንደውም እዚህ መግባት ፈልጋ ነበር፣ ተኛች መሰለኝ። አሁን እኔ ጋር አብራ የተጠመቀች ልጅ አለች። እሷም እንደዚሁ ከእስልምና የመጣች ናት። አብረን ነው የተጠመቅነው። ግን አሁን እራሱ እዚህ መግባት ፈልጋ ነበር፣ ግን ተኛች መሰለኝ። እስካሁን እዚሁ ነበረች።
ማነው ስሟ? ካለች
መርየም እንድሪስ ነች። ተኝታለች መሰለኝ።
Okay። እናንተ ሁለት ናችሁ የተጠመቃችሁት እዛ፣ እዚህም ደግሞ ነበሩ ሌላም እሱ ነው።
እኔ እና እሷ ብቻ ነው እኔ ጋር ያየኋትኝ። ሌላ ቦታ ሊኖር ይችላል። እኔ እና እሷ ግን ባንድ ነው የተጠመቅነው። ከዚህ ከቤትም ይሄድ ነው ባንድ ነው እንትን ብለን አብረን ነው የመጣ ነው። ስንሄድም ስንመጣም አብረን ስለነበር እሷን አውቃለሁ።
ያ እናንተ ደስ ይል ነበረ። በጣም ደስ አለች። ሜሬም አለች። Maybe አስገባታለሁ።
አዎ።
በጣም ደስ ደስ I think ያለች መስሎኝ እንትን ስላት ቆይ ልካ ነበር።
ግቢ መሬም። እዚሁ ነበረች።
Accept አልኳት።
ካልተኛች እዚሁ እየጠበቀች ነበር። እስካሁን እዚሁ ነበረች። አሁን ግን ከኦንላይን ወጣች መሰለኝ፣ አላውቅም።
አለች።
አዎ መጣች። አዎ እሷ ነች።
ሰላም።
ሜሬም።
ወይ።
እንዴት ነሽ?
አለ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
ኧረ
ደስ ብሎኛል በጣም።
እንዴት ነው እሱ? እንዴት ነበር ልጅነት?
ሁሉም ነገር አሪፍ ነበረ። በጣም ደስ ይል ነበር። እንደ አዲስ መወለድ ደስ ይላል። ዛሬ ለኛ ልዩ ቀን።
እናንተ በቃ እኮ እናንተ ዛሬ
በጣም።
እንደ ገነት ወፎች እንዳለችው አይሻ እንደ ገነት ወፎች ዛሬ እኮ ፈንጠዝያ ነው። ህፃናት ናችሁ ዛሬ እናንተ። እኔ ነኝ እንጂ ያው አሁን የስንት ዓመት ሙሉ ኃጢአት አሁን ያው ተሸክም ያለው ያው እዚህ እየተጨቃጨኩ እየተሳደብኩ ኃጢአት እየተከማቸብኝ ነው። እናንተ ነፃ ስጋ ወደሙን ተቀብላችሁ ፏ ብላችሁ ተጠምቃችሁ ልጅነትን እንደ ህፃን ትወርቃላችሁ።
ኧረ ከዛ በመቀጠል ማለት የምፈልገው ነገር አለ እዚህ ጋር እፎይ፣ ማለት ምንም ቢሆን ፈጣሪ ማለት እግዚአብሔር ቢመርጠንም እንትን ወደሱ ቢመራንም እኔ በግሌ ማለት ነው ወደዚህ እንደወስን ያደረገኝ አንተ ነህ። አንተ እግዚአብሔር ይስጥህ። ስለ ሁሉም ነገር ከፈጣሪ ታገኘዋለህ፣ ስለ ሁሉም ነገር ማለት ነው። እና ያው ትንሽ ተቃለስ ከእስልምና ላይ ለመውጣት ያው እኔ በፊት ላይ ከሁሉም ነገር የሚጨንቀኝ ነብዩ መሐመድ ትቼ እንዴት እሳቸውን ምናምን የሚል ነገር በጣም ፈራ ነበርና ያን ነገር እንዲወገድልኝና ወደዚህ ውስጥ እንድገባ ያደረከኝ አንተ ነህ። ምንም እኔ ከበፊት ጀምሮ ነው። በእርግጥ እኔ ብዙ ነገር ተደርጎልኛል። ዛሬ ሳይሆን ከዛሬ 3 ዓመት አካባቢ ነው የጀመርኩት። ግን ለመወሰን በጣም ተቸግሬ ነበረ። በቃ ያው እንዳልኩ በቃ ማንኛውም ሙስሊም ይረዳዋል። ነብዩ መሐመድ ሲባል በጣም ነው የሚከብደው እና ለሳቸው ያለው ክብር ምናምን እና በዛ የተነሳ ምናምን እስካሁን ቆይቻለሁ። ግን ስለ ክርስትና ከጀመርኩኝ ማሰብ ብዙ ነገርም እኔ ወደሱ ሳልመጣ ብዙ ነገር ያደርግልኛል። የሚፈልገውን ነገር እግዚአብሔር የጠየቅኩትን ነገር ያደርግልኝ ነበረ እና ለዚህ ደፍሬ ወደዚህ እንድገባ ያደረከኝ አንተ ነህ። በጣም አመሰግናለሁ። ሙስሊሞች ምናምን ደግሞ ድራማ ነው ምናምን ምናምን የምትሉ አላችሁ። ድራማ አይደለም፣ ምንም ነገር ድራማ የለውም። ያውቁኝ ልጆች ከዚህ የሚከታተሉ አሉ፣ ያውቃሉ ስለ እኔ ማለት ነው።
ኧረ የምን ድራማ ነው? እኔ ሙስሊም ነኝ። እኔ ሙስሊም ነኝ።
በውስጥ ምንም ነገር ቢሉ ማለት ነው።
እና ድራማ ከተባለ ደግሞ ባትነኩን ነው የሚሻለው። አትንኩኝ፣ እኔም አልነካችሁም። ካልነካችሁኝ እንትን አይደለም፣ ግን ሌላ ነገር አትናገሩ። እኔ ያው ያውቃሉ ማለት የምትፈሩትን ነገር ምናምን ታውቃላችሁ። ግን እኔ ምንም እስካልነካችሁ ድረስ ምንም የምለው ነገር የለም። ግን አትንኩኝ፣ ድራማ አይደለም፣ ምንም ሆነ ምንም እኔ ተጠርቼ ተመርጬ ነው የሄድኩት። የምፈልጉትን ነገር ደግሞ ስለ እስልምና አንቺ ሙስሊም ነበርሽ ወይም ጠይቅሽ ካላችሁ መጠየቅ ይቻላል፣ ችግር የለውም። ስለ እስልምና እኔ ግን ማለት ያንኛውም ላይ እንትን የለኝም። ምክንያቱም የኔ ቤተሰቦች ሙስሊም ናቸው ሁሉም። ምክንያቱም ያንን እንደዚህ ነው የምልበት ነገር የለም። ግን አንቺ ለምን ሄድሽ፣ አንቺ እንደዚህ ከሆነ ምናምን ድራማ ምናምን እንደዚህ አይነት ነገር ከመጣ እኔም ብዙ የምለው ነገር ስላለኝ አትንኩኝ፣ አልነካችሁም። Record አድርጋችሁ ምንም ነገር ለቤተሰብ መላክ ትችላላችሁ። ምክንያቱም እኔ ፈጣሪ ቤተሰቤ ከፈጣሪ አይበልጥብኝም። ቤተሰብ ከፈጣሪ ቀጥሎ ነው። ምንም ቢፈጠር ምንም ወደኋላ የምልበት ነገር የለም። ከዚህ ጀምሮ የፈጠረኝም እዛኛውም ድረስ የሚያዘልቀኝ ፈጣሪ ነው። ቤተሰብ ለዚህ ዓለም ምናምን ሊሆን ይችላል። ለዛኛው ዓለም የሚሆነው ግን አንድ እግዚአብሔር አብ ነው። ስለዚህ ምንም በዚህ ጉዳይ ባትናገሩኝ ጥሩ ነው። የምትፈሩት ነገር ካለ ደግሞ እኔ ካልነካችሁኝ አልነካም፣ ከነካችሁኝ ግን ዝም አልልም። እንደዛ ነው። ሌላ ደግሞ እፎይ በዚሁ ተነግሬ ጨርስ። የሆነ ጥያቄ በጣም ዝም ብሎ መግባት አይቻልም። በጣም ብዙ ጥያቄ ተጠይቀናል። ያን ጥያቄ ካላወቃችሁ ሁላ ትጠመቁ ምናምን ካልተማራችሁ አሁን መጠመቅ አይቻልም። ትምህርታችሁን ስጨርሱ ምናምን ሁላ ተብዬ በቃ እንደው ላልጠመቅ ነው እንዴ ብዬ ሁላ ፈርቼ ነበር።
ፈተና በዛባችሁ እንዴ?
እንዴ በቃ በጣም በጣም ነው የሚከብደው። ዝም ብለህ በቃ ሂደህ እንትን የምትለው ነገር አይደለም። ማለት ብዙ ነገር ተጠይቀናል፣ ግን ማለት ከበፊት ጀምሮ ከውስጥም በውስጥም ያስተምሩ ልጆች አሉ። በተለይ አንድ ልጅ አለ እዚህ ውስጥ ማለት ነው፣ አቤል የሚባል ልጅ በጣም ያስተምረኛል፣ ይረዳኛል እሱ እና ሌሎችም ልጆች አሉ እና ያን የሚቸግረኝን ነገር እጠይቀዋለሁ። ሁሉንም ነገር ያስተምረኛል። ብዙ ጊዜ ረጅም ጊዜ ስለሆነኝ መማር ከያዝኩኝ ማለት ነው እና ብቻ ያው መልሻለሁ። ግን ዝም ብሎ ክርስትና ላይ የተማርኩት ነገር ዝም ብሎ መግባት አይቻልም። ክርስትና መቀበል እፈልጋለሁ ብሎ መግባት አይቻልም። ዝም ብሎ እንትን ማለት አይቻልም። ማለት ትምህርት መማር አለብህ። ያን ጥያቄ መመለስ አለብህ። እንትን ካላሉ፣ ያን ጥያቄ ካልመለሱ ተማሪ ወደፊት ተምረሽ ስጨርሽ ትጠመቂያለሽ ነው፣ እንደዛ ነው የሚባለው። እና ይሄ ነገር በጣም አስገርሞኛል።
ያ የኛ ለየት የሚያደርገው ምንድነው? እሱ ዛሬ ትናንትና ብየው ነበረ። ክርስቲያን አመንኩኝ የሆነ ጥያቄ ጠይቀሽ ገባኝ፣ ይህንን ትክክል ነው ስላልሽ ብቻ ነይ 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 ዛሬ ክርስቲያን ነው በቃ የሚባል ነገር የለም። በደንብ እያንዳንዷን አውቀሽ እንዳለት ጠንክረሽ የትኛውም ወጀብ ቢመጣ ከዛ በኋላ ተሰርተሽ ነው የምትወጪው፣ በደንብ ተገንብተሽ ማለት ነው። የትኛውም መከራ ቢመጣ ከዛ በኋላ እንዳይወዘውዝሽ ተደርገሽ ትሰሪያለሽ። ከዛ በኋላ ምንድነው እሱ የትኛውም መከራ የትኛውም ችግር ቢመጣ ከክርስቶስ ፍቅር ማን ነው የሚለየኝ እንድትይ ተደርገሽ ነው። ለዛ ነው ወደ ክርስትና የመጡ ሰዎች፣ ክርስቶስን የቀመሱ ሰዎች አይወጡብንም። ከተጠመቁ በኋላ ክርስቶስ ታምር አድርጎላቸው ቀምሰው ፍቅሩን አይተው ሰላሙን አግኝተው ተጠምቀው ስጋ ወደሙን ተቀብለው ከዛ በኋላ ከክርስትና በጣም ጥቂት ናቸው ከወጡ፣ በጣም ጥቂት በጣት የሚቆጠሩ ከመጡ አይወጡም። ወደ እስልምና ከሄዱ ግን ወር ሳይቆዩ ይመለሳሉ። ከ2 ወር በኋላ ይመለሳሉ። ከ6 ወር በኋላ ከግማሽ በላዮቹ ይመለሳሉ። ከዓመት በኋላ አብዛኞቹ ይመለሱና ጥቂት ይቀራሉ። አግብተው እንኳን እንደገና back ያደርጋሉ ወደኋላ። ምክንያቱም ሰላም አይሰጣቸው። እውነት ያለው ክርስቶስ ጋር እንደሆነ ውስጣቸው ይነግራቸዋል። ምክንያቱም በውስጣችን ያለው መንፈስ አለማቋረጥ ይወቅሰናል። ኃጢአት ስንሰራ ተመለሱ ወደ ልጅነታችሁ ይለናል። እንዴት ባርነት ውስጥ ትገባላችሁ ይለናል። ስለዚህ ያ የበላ ነው። ያን ዛሬ ስትጠመቁ ያገኛችሁት ሰላም፣ የሰጣችሁ ደስታ፣ የቤተ መቅደሱ ጣዕምና ሽታ፣ የዜማው የቅዳሴ ውበት፣ ያ ምን ይጠራችኋል? ከዛ በኋላ ተገደሽ አይደለም ክርስቶስ የምትከተዩ፣ ወደሽ ፈቅደሽ ነው። ተገደሽ ሳይሆን ወደሽ ፈቅደሽ እውነት ስለሆነ ማለት ነው።
እንዴ ስንት ጊዜ ሆነሽ፣ ስንት ጊዜ መማር ከያዝሽ ስንት ጊዜ ሆነሽ ነው ያሉኝ አባ። ቀጥታ እንትን ስላቸው ማለት ነው። ቢያንስ 2 አመት 3 አመት ምናምን እንደዚህ መማር አለብሽ፣ በደንብ ማወቅ አለብሽ። ሁሉንም ነገር ካወቅሽ በኋላ ነው የምትጠመቂው። ይሄን ነው መጀመሪያ የጠየቁኝ። እሺ ተምሬያለሁ ምናምን ስላቸው የምጠይቅሽ ጥያቄ አለ፣ ያን ጥያቄ ከመለሽ ነው እኔ ማጠምቅሽ ልጅ ያሉኝና እኔ በቃ ያው ቆየሁ መማር ከያዝኩኝና ደግነቱ ያንን ጥያቄ መለስኩኝ እንጂ ዝም ብሎ መግባት እንደሌለ እኔ በጣም የገረመኝ ነገር በቃ ይሄ ነው። ዝም ብሎ እኔ ክርስቲያን ሆናለሁ ብሎ ማንኛውም ሰው መግባት አይችልም። በቃ ይሄ በጣም ትልቅ ሃይማኖት ትክክለኛ እንደሆነ የሚታወቅበት አንደኛው ትልቁ እንትን ይሄ ነው፣ በቃ ለእኔ ማለት ነው።
ያ ጥራታችን ልዩነታችን ነው ያለሽ ጥራት ነው። ዝም ብለን አግበስብሰን ያላመነ ያላወቀን አምጥተን ነገ ሲወጣ ለሌላው እንቅፋት እንዲሆን አይሆንም። አሁን አንቺ ተምረሻል፣ አውቀሻል፣ ተጠይቀሻል፣ ተመዝነሻል። ያ የተጠየቅሽውን መልሰሻል፣ ክርስቲያን ሆነሻል። So የሆነ ሰዓት ላይ ብትወጪ እንኳን ስላላስተማሩኝ ነው ብለሽ የምታመካኝበት የለሽም። አገኘሽኝ? ስላላወቅኩ ነው ብለሽ የምታመካኝበት የለሽም። ተምረሽ ጠንቅቀሽ ጨርሰሻል። ተፈትነሽ ተመዝነሻል። አይ ስላላስተማሩኝ በዚህ ምክንያት ነው ብለሽ ጌታ ፊት በኋላ ወደ ስህተት መንገድ ብትሄጂ፣ አይ ስላልተማርኩ እኮ ነው ገብቼ ወጣሁት ብትይ፣ አገኘሽኝ? ምን ስለሆንሽ ተምረሻል ብሎ ቃሉ ይመሰክርብሻል። እና እንኳንም ጌታ ረዳሽ። በጣም ደስ ብሎኛል ስላንቺ። ጌታ ይመስገን ስላንቺ በጣም ደስ ብሎኛል። ሜሬም አብራችሁ የተጠመቃችሁ
ስላስገባችሁኝ ግን በጣም ነው የማመሰግነው። በመጀመሪያ አጠር አድርጌ አመጣጤ ለማስረዳት ሞክራለሁ። ኔትወርክ ካልነቀለኝ ማለት ነው። እፎይ ያወቅኩህ ከ2 ቀን ከ3 ቀን በፊት ነው። ማለትም እህቴ ናት ስለ እናንተ የነገረችኝ። ግን እኔ ሚዲያ ላይ ብዙ ንጽጽር ላይ ምናምን አልከታተልም እውነት ለመናገር ማለት ነው። እና አመጣጤ እንዴት ነው? እኔ ንጽጽር በትምህርት ምናምን አላምንበትም። እንደውም በጣም ነበረ የምጠላው ንጽጽር የሚባል ነገር። እና እግዚአብሔር ሲመራኝ አንዳንዴ ክርስቲያን መሆን መታደል ነው፣ ስትመረጥ ነው የሚሉት ነገር እና አላምንም ነበር በፊት። እና መመረጥ ነው፣ እውነትን መመረጥ ነው። ስትመረጥ መንገዱን ይመራሃል። እና እኔ መንገዱን የመራኝ አንድ እግዚአብሔር ያለምንም ሰው ገብቶ ያስተምረው ምናምን አይደለም እና በራሴ ነው። ብዙዎቻችሁ ደግሞ የሆነ ድራማ ነው ምናምን፣ እኔ ስለ ቁርአን ተምሬያለሁ። አንዴም ሁለቴ አክትሜያለሁ። ሲቀጥል ከራሴ ጋር በቃ እንደውም ህልም ምናምን ሁላ ሳይ የሆነ ነገር እየተፈታተነኝ ነው ብዬ እምነቱ ሲጀመር ክርስትናን አላምንበትም። ክርስቲያኖች ጓደኞች የሉኝም፣ ቤተሰቦች እና ሙስሊሞች ናቸውና ስትመረጡ መንገዱ ይከፈትላችኋል። እውነትን ማወቅ ከፈለጋችሁ ያው ለማወቅ ሞክሩ፣ ለመማር በራሳችሁ አንብባችሁ ለመረዳት ሞክሩ ነው የምለው እኔ። አትሳደቡ። ምክንያቱም አሁን ብዙ ሙስሊሞች እየገባችሁ ትሳደባላችሁ፣ ድራማ፣ ውሸት ምናምን። እንግዲህ እምነት ህይወት ነው። ማወቅ ከፈለጋችሁ አንብቡ፣ ተማሩ። ከመሳደባችሁ በፊት ራሳችሁን ጠይቁ። ምክንያቱም እኔ ከእስልምና ነው የመጣሁት፣ የምኖርበት እንዳለ ሙስሊም ነው። ክርስቲያን የሚሰብክ ጓደኛ ራሱ የለኝም። በስንት ጉዳት ጠይቄ ነው ያገኘኋቸውና ለመጠመቅ እንትን ያልኩ የቻልኩበት ምክንያት ግን 4 ዓመት ሆኖኛል። በቃ ከራሴ ጋር የሆነ እንዴት ነው ብዙ ነገሮችን አሳልፌያለሁ እና ብቻ መርጦኛል። በአጭሩ ሳስረዳችሁ ይሄ ነው። እኔ ተመርጫለሁ። ለዚህ ነው በጣም ደስ ብሎኛል በጣም። እና ደግሞ ልክ አንድ ሰው ያላወቀ ክርስቲያን ወደ እስልምና ሲገባ በአንዴ አንድን ቃል ተጠይቆ ሲመለስ በቃ እስላም ነህ ነው የሚባለው። በክርስትና ግን እንደዛ አይደለም። መጀመሪያ ማወቅ አለባችሁ፣ መማር አለባችሁ። ከተማራችሁ በኋላ ተፈትናችሁ ካለፋችሁ ነው ክርስትናን የምትቀበሉት። ሁላችሁንም እውነት ለመናገር እኔ ሙሉ ቤተሰቦቼን ነው ወደ እኔ የማመጣቸው። በእርግጠኝነት ቢፈጅብኝ አንድ አመት ነው። እና ይሄንን ነው የምለው። በጣም ነው የማመሰግነው ስላስገባችሁኝ። ከዚህ በኋላ ግን እከታተላችኋለሁ። እፎይን ስላገኘው ደስ ብሎኛል። ይህንን ነው ልል የምፈልገው።
እንኳን ጌታ ረዳሽ እና ወደኛ ህብረት ቀላቀለሽ። ሙሉ ከኛ ጋር ካልሆነሽ አንድ አካል ሆነ የምንተሳሰብበት፣ አንቺ ስለኛ ጸሎት የምታደርጊበት፣ እኛም ስለ አንቺ ጸሎት የምናደርግበት ወደዚህ ህብረት ውስጥ ስለመጣሽ፣ የጌታን ስጋና ወደሙ ተቀብለሽ የዘላለምን ህይወት ያገኘሽበት፣ ደግሞም ዕለት ዕለት እየተጋሽ ተጋድሎሽን ከፍ አድርገሽ በዳግም ምጽአት በክብር የምንነሳበትን የምንናፍቅበት እንድንሆን አብረንም የምንሰራ ይሆናል። ብቻ ደስ ብሎኛል አንቺ ይህንን የልጅነት ጸጋን ስላገኘሽ፣ ከባርነት ወደ ልጅነት ታላቅ መመረጥ ስለሆነ።
እኔ በጣም ደስ ብሎኛል። እውነት የሆነ ሰላም አለው። በጣም ነው ደስ የሚለው ሁሉም ነገር በጣም ነው። እኔ ከምንም በላይ ዛሬ ለእኔ ልዩ ቀን ነውና ለእህቴ ቤተ አማራም እንደዚሁ በጣም ነው ደስ ያለኝ ለአንቺ አብረን ስለተጠመቅን
ከእንግዲህ
አዎ በጣም
ስላገኘሁሽ።
አዎ በጣም ደስ ይል ነበር። ማታ ደግሞ የነበረው በቃ በቅዳሴ ሰዓት ምናምን ያኔ በዚህ ምድር ላይ ያለችው ትንሿን ገነት ያለው እዛ ያለው ነው የመሰለኝ። እፎይ ገነትን በቃ እዛ ነኝ እንዴ ምናምን እያልኳት አስካለ ማርያም ማለት ነው እየሳቀችብኝ ነበር። እና በቃ ገነት ያለው ነው የመሰለኝ። በቃ ማለት ቅዳሴ ላይ ምናምን በቃ ቆመው እንደዚያ ያ ሁሉ ሰዓት ምናምን እንትን ሲባል ፈጣሪ ብቻ እግዚአብሔር ይመስገን ማለት ለዚህ ላበቃኝ፣ ወደሱ ለጠራኝ፣ ለመረጠኝ መመረጥ ነው። በዛ ላይ ደግሞ አንብቡ፣ ተረዱ። ሁላችሁም ይሄን ነገር ያላያችሁ ያልቀመሳችሁ ይሄን ነገር ኑ በብርሃኑ ተመላለሱ እንላለን። እኛም እንግዲህ ከዚህ በኋላ በቤተሰቦቻችንም ላይ በሁሉም ላይ ማድረግ ያለብንን እናደርጋለን እና ለሁሉም ሰው ያድለው ነው የምለው። በቃ ለሁሉም ሰው ማለት ነው። እና ይሄ ነው የምለው። በጣም ነው ደስ ያለኝ። ስለ ሁሉም ነገር እግዚአብሔር ይመስገን። ትህትናቸው እዛ በቃ እንዴት ያለ ትህትና በቃ እዛ ውስጥ ያየሁት ትህትና ነው የተማርኩት። በቃ እዛ የሚያደርጉት ነገር ምናምን ለሰው ያላቸው ክብር በቃ እና ይሄ ነገር ሳላመሰግናቸው አላልፍም። ስለ ሁሉም ነገር እግዚአብሔር ይመስገን እላለሁ እና በጣም አመሰግናለሁ።
ገዳም ስትሄጂ ደግሞ ይበልጥ ትህትናን በደንብ ትማሪያለሽ። አባቶች የ70 ዓመት 80 ዓመት እግርሽን አጥበው ስመው መኝታ አንጥፈውልሽ ምግብሽን ሰርተው እንትን ብለው ስታይ ድክም ያሉ የሚመስሉ ነገር ግን ከአንቺ የበረቱ የጠነከሩ "No, no, አንቺ መታጠብ የለብሽም" ብለው እግርሽን እጥብ አድርገው ልጄ ብለው እንትን ሲሉሽ ደግሞ ይበልጥ ትህትናን የምትማሪበት። ክርስቶስ እንዴት ነው ከዛ ከፍታ ላይ ለእኛ ሲል ዝቅ ብሎ እግራችንን አጠበ እኮ። በጸሎተ ሐሙስ ላይ እግርን አጠበ አይደለም? ያንን ምሳሌ አድርገው ስለ ያንቺን እግር አይደለም እንደው እንግድነት ሄደሽ እንኳን እግርሽን አንድ ልጅ እንኳን ልጠብ ሲልሽ ትንሽ እንትን ይልሻል። እኩያሽ ደግሞ ልጠብ ሲልሽ ምን አይነት ስሜት ነው የሚሰማሽ? ታላቅሽ ደግሞ እግርሽን ልጠብ ሲልሽ ይበልጥ እንግዲህ ምን ያህል ነው feel የምታደርጊው? ደግሞ ትልቅ የሆኑ አባት፣ ያውም የእምነት አባት፣ የ70 የ80 ዓመት ሽማግሌ "አንቺ እኮ የኔ እንግዳ ነሽ፣ አንቺ የኔ ትልቅ የተከበርሽ እንግዳዬ ነሽ፣ ቤቴ መጥተሽ አንቺ እንኳን መታጠብ አይጠበቅብሽ፣ እኔ ነኝ ማጥብሽ" ብሎ እግርሽን ሲያጥቡ ምን ያህል feel የምታደርጊው ነገር አለ። ይሄ ከክርስቶስ የተማርነው በተግባር feel የምታደርጊው፣ በተግባር የምታዩ የሚዳሰስ እንደዚህ አካልሽ ከአካላችሁ ጋር ሲነካካ feel የምታደርጊው ነገር አለ እና ይበልጥ የገዳማዊን ሕይወት ደግሞ ስትቀምሹ ምን አይነት ፍቅር ነው ትያለሽ ማለት ነው። ቤተ መቅደስ ውስጥ ካየሹም በላይ ደግሞ ወጣ ስትይ ወደ ገዳም እንደዚህ ያለ አብሶ አይምሮሽ የሚረበሽ ጭንቀቶች ምናምን ካሉብሽ ወደዛ ስትሄጂ ደግሞ እጅግ ሰላም የምታገኝበት፣ በጸጥታ ውስጥ ከአምላክሽ ጋር በጣም የምትነጋገሪበት፣ ጥልቅ በሆነ ንግግር ከአምላክሽ ጋር የምትገናኝበት፣ የምታወሪበት፣ በዝምታ ልብሽ ቀጥታ ወደዛ የሚሄድበት እሱም ወደ አንቺ የሚቀርብበት ቦታ ነው። ቤተክርስቲያን እንኳን እንዲህ ቁጭ ብለሽ ስትይ ታየሽ ዛፎች ምናምን አሉ፣ እረፍት ይሰጥሻል። ያው እናንተ ውጭ ስለሆናችሁ አሁን ሀገር ውስጥ ስትገቡ ሰላም የሚሰጡ ዛፎች ጥላቸው ብቻ ይበቃል ማለት ነው። እና በጣም ደስ ይላል። በጣም ቤተሰቦቻችሁን ጉዳይ ሜሬም አንስተዋለች።
በጣም መጠንከር ይኖርባችኋል። Challenge ይመጣብናል ብቻ ሳይሆን ቆራጥ ሆናችሁ ቤተሰባችሁን ለማምጣት መወሰን መታገል አለባችሁ። አሁን ባለፈው አንዷ የተጠመቀች ነበረች። ጓደኛዋን አሁን አንዷን አምጥታለች፣ ትናንትና ያመጣቻለች። እንደዛ መጣር አለባችሁ። እንደዛ በጣም መስራት አለባችሁ።
አዎ challenge እኮ ያጋጥማል፣ እውነት ነው።
All is well ለምሳሌ
አሁን እኔ ወንድሜ፣ ትንሽ ወንድሜ ማለት ነው፣ ይህንን መናገር አልፈልግም፣ ግን ትንሽ ወንድሜ እንደ ዞርኩኝ ሲያውቅ አገር ስትገባ እኔ አርዳታለሁ ነው ያለው ማለት ነው። እሱ ይህንን ሲል እኔ ደግሞ በአመት ውስጥ ወደ እኔ አመጣዋለሁ ነው ያልኩት። ምክንያቱም እኔ ቁርአን ተምሬ ጨርሼ ወንድሜን ቁርአን እንዲማር ኮምቦልቻ አስተምሬው ነበርና እሱ ተምሮ ሲጨርስ እኔን እሱ በጎ ነገር ወይም መልካም ነገር ከመመኘት ይልቅ አርዳታለሁ ነው ያለው። እንግዲህ ታናሽ ታናሽ ማለት ነው። እኔ ደግሞ ሁላቸውንም እንደማመጣቸው በጣም እርግጠኛ ነኝና ለእኔ የገለጠልኝን ላልተገለጠላችሁ እግዚአብሔር ይግለጽላችሁ። እግዚአብሔር ወደ መንገዱ ያስገባችሁ። እውነት እሱ ይምረጣችሁ ነው የምለው። ምክንያቱም አንዳንድ ጊዜ ይዳፈንብናልና አይገለጥልንም። እንደውም እኔ በጣም ነበር የሚጨንቀኝ፣ የሆነ ሰይጣን የተፈታተነኝ ነው ምናምን ነው የምለው እና በህልሜ ቤተክርስቲያን ራሴን አየዋለሁኝ ስዘምር አያለሁ እና እንደዛ ሲሆን በፊት በህልሜ ብዙ ጊዜ እንደዛ ስለማይ ወይኔ ምን ሆኜ ነው ምናምን ነው የምለው እና ስሰግድ መዝሙር ነው የሚሰማኝ። በዛ ምክንያት ራሴን እየጠየቅኩኝ ከቀን ከቀን ሲብስብኝ ራሴን ስጠይቅ፣ ስመረምር፣ ሳነብ እና ብቻ እኔ ብዙ ነገር ማለት አልፈልግም፣ ምክንያቱም ብዙዎቻችሁ እንትን ስለምትሉ፣ ግን እግዚአብሔር መንገዱን ይግለጽላችሁ ላልተገለጸላችሁ። እሱ እንጃ ጭንቅላታችሁን ይክፈትላችሁ፣ ከጨለማ ያውጣችሁ። የእውነት ሰላም አለው። በቃ ነጩ ለብሳችሁ ወደ ቤተክርስቲያን ስትገቡ የሆነ የሚሰማችሁ ልዩ ስሜት አለ። ያን ስሜት ደግሞ ያያችሁ ናችሁ የምታውቁት። እና ለሁላችሁም በጣም ነው የማመሰግነው። ለምትሳደቡም ይገለጥላችሁ፣ እግዚአብሔር ያስባችሁ ነው የምላችሁ። ደህና ደሩ። በጣም አመሰግናለሁ ስላስገባችሁኝ።
በርቺ። እያንዳንዱን ጥያቄዎች ምናምን ካሉሽም contact አድርጊን። የትኛውም ጥያቄዎች እናስተናግድሻለን። ትምህርቶችም ተጨማሪ መፈልጊያቸው ካሉ በበኩላችን እናስተምርሻለን። የምትማሪባቸውን መንገዶች እናመቻችልሻለን። ሌሎቻችሁም by the way እዚህ ውስጥ ያላችሁት I think ሁላችሁም ከኔና ክርስቲያን ውጭ ከእስልምና family የመጡ ናቸው። ፈድሉ ነው የሚቀረው እዚህ ውስጥ፣ ሌሎቹ ከእስልምና የመጡ ናቸው። All is well ም ያው አይታችኋል። አውለታ እናቱን እንኳን ለማምጣት እንትን እየጣረ ያለ ልጅ ነው። ያው ታሪኩን እንደሰማሁትም እሱም ከአቡ ሃይደር ጋርም ተደጋጋሚ የተገናኘና የተወያየ ልጅ ነው። እናቱንም ለማምጣት እየጣረ ያለ ልጅ ነው። All is well። እሱም ቤተሰቡን እንዲያመጣ እንግዲህ ጸሎት አድርጉለት። ጠንክሮ ቤተክርስቲያን ትምህርት እየተማረ ያለ ልጅ ነው። ከኋላ መጥቶ ያው ሊቀድማችሁ ነው። አዳሜ ድቁናን እየተማረ ነው እና
አንድ ነገር ልበል፣ በ comment ላይ ሙስሊም አልነበረችም የሚል comment ስላየሁ ነው። ከፈለግሽ የፈለግሽውን የቁርአን አያት ክፈችና ላንብብልሽ፣ ወይም ደግሞ በውስጥ መተሽ ጠይቂኝ፣ የፈለግሽውን ነገር እንትን እልሻለሁ ማለት ነው። ምናልባት በአለባበሴ ወይም ደግሞ profile ላይ የ post ኩትን ፎቶ አይታችሁ ሊሆን ይችላል። ይሄ ደግሞ ሙስሊም አልነበርሽም ሊያስብልኝ አይችልም። እንደና ጥቁር ለብሽ ምናልባት እንትን ስላልመሰልኩኝ ሙስሊም አልነበርሽ ብላችሁ ልትተቹ አትችሉም። እና በፈለጋችሁን ነገር መጠየቅ ትችላላችሁ ጥያቄ ካላችሁ።
አይታቸው ችግር የለውም። ያንድን ሙስሊሞች በየቀኑ ድራማ ይሰራሉ። እኛ እንደዛ እንደማንሰራ ደግሞ ራሳቸውም ያውቁታል። ራሳቸው
No እፎይ፣ እኔ የሆነ ነገር ልበል፣ ድራማ ምናምን ለሚሉት ነገር ማለት ነው። እኔ አትንኩኝ አልነካችሁም ብያቸዋለሁ። ያለበለዚያ ተው ማለት ተውኝ። ድራማ የት እንደሚሰራ ምናምን እንትና የሚታወቅ ነገር ነው ማለት እኔ ጋር ትነካኩ ለእናንተ ጥሩ አይሆንም። ድራማ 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 ትበሉ። ምክንያቱም እኔ የሚያውቁኝ ልጆች ስለምንተዋወቅ ማለት ነው የሚፈሩትም ነገር አለ። ግን እኔ አሁን እዚህ ቦታ ድራማ ድራማ እንዳይሉ ደግሞ በኋላ ላይ የሆነ ነገር ቢፈጠር እንደዚህ ተናግሬ ነበር፣ እሺ እንዳትረሱት። ይሄ ማለት ፈልጋለሁ። ድራማ እኛ እየሰራን አይደለንም።
እናንተ ግን መስራት ትችላላችሁ። ስለዚህ አታስቁኝ በጣም እና ክርስቲያን ወንድሞቼ ጸልዩልኝ።
እንትን ነው
ያልበራላችሁ ይብራላችሁ ሙስሊሞች።
እነሱ ይህንን በማለታችሁ ተዋቸው። እንትና እንዳልኳችሁ ነው። በቀን አምስት ጊዜ አንድን ሰው profile እየቀያየሩ እንደሚያሰልሙት እኛ እንደዛ ምንሰራ መስሏቸው ስለሚመስላቸው ሊሆን ይችላል። ወይንም ደግሞ ወይን እኛም እነሱም እንደኛ ድራማ ሊሰሩ አስበው ይሆን ብለው ሊያስቡ ይችላሉ።
እነሱ ስለሚሰሩ ለዛ ነው። እኔ አሁን ከፈለጉ ቪዲዮ ምናምን እሰራለሁ። በኋላ ብቻ እንዳይቆጫችሁ ተው፣ ድራማ ድራማ ትበሉ ብያለሁ።
ኃላፊነትም አለባችሁ። እሰራለሁ እነሱ ስላሉማ አይደለም፣ መስራትማ ግድ ይላችኋል።
No ማለት እኔ ቪዲዮ ሰርቼ እነሱ ድራማ የሚሰሩትን ነገር አጋልጣለሁ። ድራማ ድራማ ስለሚሉ ማለት ነው። እኔ ማለት ብዙ ነገር ስለምንተዋወቅ የሚያውቁት አሉ፣ የሀገሬ ልጆች ያውቃሉ ምን እንዴት እንደሆነ ነገሩ እነሱ ይገባቸዋል። ስለዚህ ድራማ ድራማ ምናምን ለሚሉ ልጆች ነው ይሄን ነገር ማለት ነው የምለው። የእነሱን ድራማ ስለማወጣባቸው ከፈለጉ።
ቤተ አማራዬ፣ ነቢዩ መሐመድ ራሱ መጥቶ እስልምና ልክ አይደለም ቢላቸው እነዚህ ሰዎች ድራማ ከማለት ወደኋላ የሚሉ አይደሉም።
አውቀው እያወቁ እኮ ነው እንደዛ የሚሉ።
እሱን ታዩ፣ በቃ እነሱን ታያቸው።
አንድ እንትን በሉትና anyways ቀጣይ እኔም ስለምገባ ቤተ አማራ ከዚህ በፊትም ቁርአን መቅራት ከሆነ ስታርማችሁ ነበር። እጅ ገብቼ ቁርአን አቀራር ላይ አሳይታችኋለች። So matter አድርገንም እነሱ ስላሉ ስላላሉ ታሁን በኋላ comment አይታችሁ ምላሽ ውስጥ አትግቡ።
ኧረ
ቤቱ ባይ ባይ ቤቱ አይፈቅድም እንደዚህ አይነት ነገሮችን፣ ለተራ ለቆሻሻ ነገሮች ምላሽ አትስጡ። ቤተ አማራን ታውቋታላችሁ። Maybe ሜሬም ነች። ሜሬም ከአንዴም ሁለቴ አክትም ያለው አለች። እሷ ደግሞ more ሄዳለች እንደውም ማለት ነው። ከአንዴም ሁለቴ ቁርአንን ካፈዘች ጨምቃ አጥባ ታሰጣችኋለች ማለት ነው። ቤተ አማራን ግን አቀራሯንም አይቼዋለሁ እኔም፣ እሷን ደግሞ አይታችኋታል ቁርአን መቅራት እንደምትችል ከዚህ በፊት ስላሳየች። ቀጣይ ግን እዚህ ያገባለሁኝ ቤተ አማራ ሜሬም ሲመቻችሁ አንዳንዴ እዣችሁ ገባለሁኝ። ቁርአን አንዳንዴ እንትን ታነቡልኛላችሁ ማለት ነው። መቀራት ያለበት ላይ አንዳንዴ ትቀሩልናላችሁ። አይሻልም?
አዎ እንቀራለን በደንብ፣ ችግር የለው። ቁርአኑ ለሁሉም ነገር ችግር የለም። የሚፈልጉትን ጥያቄ ሲጀመር መጠየቅ ይቻላል። ማንኛውም
የምትወዱት የትኛውን ቁርአን ክፍል ነበረ ብዛት በፊት?
እ
መቅራት የምትወዱት የትኛውን የቁርአን ክፍል ነበር በፊት?
አብዛኛው ፋቲሃ በግድ መታወቅ አለበት። ሌላ ደግሞ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢናስ፣ አመ፣ ሱረቱ በቀራ፣ ሱረቱ ኢምራን፣ የፈለጉትን በቃ ይሄን አያ ቅሪ ማለት ይችላሉ። እንቀራለን። ኢቅራ፣ ወልአዲየቲ፣ ወልዐስር፣ ኢዛ ጃኡ፣ በቃ ሁሉንም እኔ የፈለጉትን ከዚህ ከቁርአን ውጭ ራሱ የእስልምና እስላም መሆኔን ለማወቅ ሌላ የሚጠይቁት ጥያቄ አለ፣ ይጠይቁ፣ ይመለስላቸዋል። ችግር
እና ችግር የለውም። ስለዚህ አረብኛ በደንብ የሚችሉ ልጆች እንደውም ወደፊት ማምጣታችሁ
ሁሉንም ቁርአን እወድ ነበር በጣም። ለቁርአን ያለ ፍቅር ልዩ ነበር።
በጣም ከሚመችሽ ከቁርአን አያ ውስጥ የሚመችሽስ? ስልክ እየገባባ ነው። ቤተ አማራ።
አያተል ኩርሲንና
ሱረቱል አሕዛብ ቢቀራልኝ ደስ ይለኛል። ሱረቱል አሕዛብ ቢቀራልኝ ደስ ይለኛል። ቀርታችሁ ታውቂያለሽ? ሱረቱል አሕዛብ?
ሱረቱ ኩርሲ ማለት ኩርሲ፣ okay፣ አያተል ኩርሲ፣ I mean sorry፣ አያተል ኩርሲ ማለት ነው። ሰይጣን ለማባረር እሱ ክፍል የወረደው ሰይጣን፣ okay፣ ክፍሉ የወረደበት by the way ሰይጣንን ለማባረር ነው።
አያቱል ኩርሲ የሚቀራው ጠዋትም ማታም በቃ ብቻ ጭንቀት በተሰማን ሰዓት፣ የሆነ ድብርት ውስጥ ለሁሉም ነገር ሰይጣን እንዳይጠቀም አያቱል ኩርሲ ይቀር። ጠዋትም ከመተኛታችን በፊት ስንነሳ።
Okay። እኔ ልቅራው መሰለኝ ሴጣንን ለማባረር።
እሺ።
ጭራሽ እሺ አላለችም። እዚህ ሴጣን የለም፣ እናንተው ቀሩት።
ያው ከፈለጉ ማለት ነው እነሱ።
ሴጣን ያባርራል ግን።
እሱን እንግዲህ እነሱ
አባሪላቸው።
አባሪላቸው። እኔ ግን በጣም okay፣ መዝሙር አንድ ያዘጋጅላቸው ክርስቲያን።
እሺ ጨርሳችኋል? ከጨረሳችሁ
እኔ ምንም ትሉታላችሁ ሌላ?
ያ እንዲህ መልእክት ብናስተላልፍ እንደ በዚሁ አጋጣሚ ደስ ይለኛል። እኔ በግሌ ማለት ነው። በቅድሚያ እንኳን ደህና መጣችሁ ለማለት እወዳለሁ እህቶቼን። ከዚህ ከድቅድቅ ጨለማ ወደዚህ ወደሚደነቀው ብርሃን እንኳን መጣችሁ። በዚህ በጣም ደስ ብሎኛል። በእኛ ብቻ ሳይሆን በሰማይም በመላእክት ዘንድ ደስታ ነውና እንኳን ለዚህ ደስታ በቃችሁ ለማለት እወዳለሁ። ያው በመቀጠል ብዙ እንድናመጣቸው ኃላፊነት የተሰጡን እህት ወንድሞች አሉ። የእኛ መዳን ብቻ ሳይሆን ለሌሎች መዳን ብዙ መስራት አለብን፣ ኃላፊነት አለብን ብዬ አምናለሁ። ሁላችሁም ደግሞ አሁን የመጣችሁ ይህንን ነገር እናንተም በደንብ አውቃችሁ ተምራችሁ ክርስትናውንም አውቃችሁ ለሌሎችም መምጣት ምክንያት እንድትሆኑ ያው አደራ ተጥሎባቸዋል ማለት ነው። ጌታ እንዳለው ሂዱ ወንጌልን ሁሉ ለዓለም ስበኩ ነው አይደለም። ለሁሉም ሰው ፍጡር ለሆነ በሙሉ መድረስ ስላለበት እነዛም ወገኖቻችን ያልወጡት በደንብ ስላልገባቸው ስላልደረሳቸው በውሸት የተነገራቸው ትርክት ያንን ይዘው እንጂ ቢገባቸው እነሱም አይቀመጡም ማለት ነው። ለምን እንደዚህ ያልኩኝ? እውነተኛና ቅዱስ የሆነ አምላክ የአንድን ሰው የፍትወት ጥማት ለማርካት፣ የወሲብ ጥማቱን ለማርካት ለምሳሌ ሱረቱል አህዛብ በተለያዩ የቁርአን ክፍሎች ላይ ያሉትን አያወርድም። ለዛውም ዘላለማዊ ቃል ብሎ ጽፎ አይሰጠውም። ለምሳሌ አስቡት፣ ሱረቱል አህዛብ ላይ ቅድም ቅሪልኝ የሚያልኩሽ 33 ላይ ያለውን 33 50 like የመሐመድ የወሲብ ፍላጎት high ስለነበረ እንደ ማህበረሰቡ ወሲብ እንደዚህ ልቅ የሆነ ወሲብ የማያደርጉትን የእሱን ፍላጎት ለማርካት ሲል አላህ መጥቶ ምን አለው? ከሚስቶችን፣ ውሽሜዎችን፣ የአክስቶችን ልጆች እንደዚህ ማንኛውም ሴት look እንደዛ ዘርዝሮ ዘርዝሮ ከመጣ በኋላ ማንኛውም ሴት ራሷን ለነቢዩ ለመሐመድ አሳልፋ ከሰጠች እንድትሰጥ የተፈቀደ ነው። Look አስቡት። ይሄ የዘላለማዊ የአምላክ የእውነተኛው የአምላክ ቃል ንግግር ነው ብለን አንቀበልም። Of course መሐመድን ድሮን ወዶ ነበር፣ እኔ ወዶ ነበረ። ልክ እነዚህ ጋር አሁን የምትሏቸው ሙስሊሞች በሙሉ ከነፍሳቸው በላይ እንደሚወዱት እኔም ወዶ ነበር። እኔም በደንብ አድርጌ ነበረ የምወደው። ነገር ግን መሐመድ ሐሰተኛ የራሱን ፍላጎት ለማርካት ሲል አምላክ በሚል ቅጽል ስም ከአምላክ መጣልኝ እያለ ያወረደው መገለጥ እንጂ ይሄ በትክክል የአምላክ ቃሎች ሊሆኑ አይችሉም። Look አስቡት እስኪ በደንብ አድርጋችሁ አስቡት፣ ይዩት። አንድ ሰው ቤቱ ገብቶ ምግብ በልቶ አልወጣ ብሎ በቃ በጣም ሲያስጨንቅህ አልገባ ያላቸው ሲላቸው አምላክ እሱ ያፍራል እኔ አላፍርም መገለጫ አምጥቶ ውጡ ከቤቱ አስባችሁታል? እቤቱ በር ላይ ጮክ እያሉ ሰዎች ሲጣሩ ምናምን ነገር መሐመድ እያሉ ሲጠሩት መሐመድ ደብረው ሲደብረው አላህ መገለጥ አውርዶ ይህንን ቁርአን ውስጥ ከቶ ማለት ሱራ 49 4 ላይ አስቡ። ይህንን መገለጥ አውርዶ አትጩሁ፣ ቀስ በሉ፣ እንደዚህ አትጣሩ፣ ይሄ የአምላክ ቃል በተአምር ሊሆን ስለማይችል ማለት ነው። So ለሙስሊም እህት ወንድሞቼ ማስተላለፍ የምፈልገው መሐመድን ትወዱታላችሁ፣ of course እናውቃለን። እኛም ወድ እኔም በግሌ ወዶ ነበር፣ እህቶቻችንም ተናግረዋል፣ ይወዱት ነበር። ነገር ግን ቁርአኑ በሚገባችሁ ቋንቋ በአማርኛ ብትረዱት፣ በአማርኛ ገብቷችሁ ስትሰግዱ እነዚህን ቁርአኖች ስትቀሩ እያንዳንዱ ምን እያላችሁ እንደሆነ ቢገባችሁ የዛ ሰዓት ይገለጥላችኋል። መሐመድ ነቢይ ሳይሆን ሐሰተኛ የራሱን ፍላጎት ለማርካት በአምላክ ስም የመጣ መገለጥ ነው እያለ የሚነግራችሁ አካል እንጂ አምላክ እንደዚህ አይነት ነገሮች እንደማያደርግ ያን ይታያቸዋል። እና እንደ ሁል ጊዜው ቁርአንን በአማርኛ ተረዱ፣ አንብቡት ለማለት እወዳለሁ። ፎይ አስረዘምኳ፣ እኔ እኮ አስረዝማለሁ።
እናመሰግናለን። እሺ ዛራ፣ maybe ዛራ እና All is well እነሱም ያው I think ዛራ ነች የምቀረው። All is well ተጠምቋል። ዛራ ደህና ነሽ? ዛራማ መከራ ያሳለፍ በመከራ መከራ ነው ያንቺ። ባለፈው መከራ ነበር፣ አሁን ደስታ ላይ ነች። ዛራም እንኳን ደስ
ደስታ ላይ እንኳን ደስ አላችሁ ሁላችሁም፣ ቤተ አማራ ሁላችሁም
እንኳን ደስ ያለን። ላንቺም እንመኝልሻለን። እንደዚህ የሚመችሽ ምናምን ከሆነ ደግሞ አመቻችተሽም ቢሆን እንደዚህ ያን ብትጠመቂና ስጋና ደም ብትቀበይ ጥሩ ነው። እሺ እህቴ፣ እንደዛ ለማድረግ እንትን ማለት አለብሽ። ያው ሁላችንም እዚህ ሀገር ስራ ላይ ነን፣ ግን ይሄ ህይወት ስለሆነ ሁላችንም ያው እንትን ብለናል፣ እንደምንም ብለን ነው፣ ተመችቶን ሳይሆን በቃ ያው በግድ ማለት ነውና እንደዚህ እንትን እንዲልሽ እመኝልሻለሁኝ፣ እጸልይልሻለን።
እሺ ጸልዩልኝ ክርስቲያኖች። እሺ በጣም ነው የማመሰግነው።
የበረታሽ ነው።
አዎ የበረታሁ ነው። ምንም ቢጋጋም በዛም ቢግረመረምም ምንም የሚመጣው ነገር የለም። እየጠነከርኩ ነው። እዚህ ላይ ደግሞ አንድ ማስተላልፈው አለ። ቅድም ሲያወሩ የነበሩት ማለት ነው። ይሄ fake ነው፣ አውቃችሁ ነው፣ ለ follow ብላችሁ ነው፣ ለወንድ ብላችሁ ነው። ፋይናንስ ችግር ካለ በውስጥ እየገቡ እንስጣችሁ። አንደኛ ሲጀመር አንድ ሰው ለወንድ ብሎ ሃይማኖት አይቀይርም። ገብቷችኋል? ይሄ ለወንድ ብሎ የሚቀይሩት ባለጌዎች፣ በቃ የወንድ ጥማት ያላቸው ናቸው። እኔ ራሴ አለኝ፣ ባለትዳር ነኝ። ባሌን ትቼ ህይወቴን ትቼ ሁሉን ነገር ትቼ ነው ወደዚህ የመጣሁት ማለት ነው። ከዛ ደግሞ የፋይናንስ ችግር የሚሉት ደግሞ አልሐምዱሊላህ እየሰራሁ ነው፣ ጤና አለኝ፣ በደንብ እየሰራሁ ነው። ከነሱ ምንም ነገር የምፈልገው ነገር የለኝም። እኔ ኢየሱስን መርጬ ነው የመጣሁት። እነሱን ምንም ነገር ፈልጌ አይደለም። ውሸት ነው ምናምን የሚሉት እኔ ምንም አልልም። እናንተ ነገሯቸው በደንብ አድርጋችሁ ከዚህ ነገሯቸው እና በጣም ባለጌዎች ናቸው። የሚናገሩት ንግግር በጣም ባለጌ ነው እና ይሄን ይመስላል የኔ ንግግር።
ዛርዬ አይዞሽ፣ እነኚህ የተለመደ ነው እኮ ፕሮፓጋንዳ እንደዚህ የመስራት ሙስሊሞች የተለመደ ስለሆነ አይዞ። የዛራ አመጣጧ ትንሽ እንትን ይላል እና ቀላልም አይደለም። ትልቁን challenge በጥሳ ነው የመጣችሁ። ትልቁን አጥር ደርምሳ ነው የመጣችሁ። ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ ሚስት፣ ባል ወይንም እንደዚህ ልጅ፣ እናት፣ አባት የሚወድ ከእኔ ይልቅ ለእኔ ሊሆን አይገባም ያለውን ያንን አጥር ያሳየችበት ያንን እንትን I mean ክርስቶስ የተናገረው ትክክል እሷ ላይ የተገለጠበት ነው። I think አንድ ዓመት አካባቢ ነው ኒካ ካሰረች። ያው ኡስታዝ ነው እንትኗ። ያን ክርስቶስ ስትቀምሰው፣ ክርስቶስን ስታየው፣ የክርስቶስ ፍቅር ሲገባት ግን ያንን ከታርጋ ነው ወደ ክርስቶስ የመጣችው። እንዲህ ቀላል አይደለም። የዛራ እንዲህ ቀላል አይደለም። በጣም ከባድ ነው። አስባችሁታል? No፣ ክርስቶስ ይበልጥብኛል ከባል ብሎ መምጣት።
እሱም አሁን ልነግርህ ነው እፎይ፣ እዚህ ላይ አሁን እሱ ጥያቄ እየጠየቀ ነው። እነዚህ ክርስቲያኖች የሆነ ነገር አድርገውሽ ነው እንጂ እንዴት ትቀይሪያለሽ ምናምን እያለ የሆነ የሆነ ነገር ይናገራል። እና እንቀጥል በቃ ትዳራችንን። አንቺ አሁን 8 ወር ነው የቀረኝ እኔ ሄጄ ላገባ ማለት ነው። እና አሁን እሱ የሚለው ክርስትናም አንቺም ክርስቲያን ሁኚ እኔም እስላም ሆነን እንቀጥል ሲለኝ አይሆንም፣ አይቻልም፣ ወደ ክርስትና ከገባ እሺ ምንም ችግር የለም አልኩት። እሱ ደግሞ አንቺ ስትመጪ ነው ክርስትና የምሆነው እና እስከዛ ትዳራችንን አብሮ ይቀጥል ነው የሚለው። እዚህ ላይ ጥያቄ የአንድ ጥያቄ መልስልኝ። እዚህ ላይ ይቻላል እንደዚህ አይነት በክርስትና? እኔ አይሆንም እያልኩት ነው። እዚህ ላይ
አይቻልም፣ በክርስትና አይቻልም። አራት ነጥብ። I think ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ ምዕራፍ 6 እንደዚህ አካባቢ ላይ ጨለማ ከብርሃን ምን ህብረት አለው ይላል። ብርሃን ከጨለማ ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? አይቻልም። Period። በእነሱ ግን ሱራ 55 ላይ ወንዱ ሴቶቹን የክርስቲያን ሴቶችን ማግባት ይቻላል። ከዛ ያንን የሚያደርጉት ለምን መሰለሽ? ማሰሪያ ነው። አንቺን ያገባና ከአንቺ የሚወለደውን at least አንቺን ወደ እስልምና ማምጣት ባይችል ከአንቺ የሚወለደውን ልጅ ወደ እስልምና ማምጣት አያቅተውም። ከዛ በኋላ እሱ አራት ተፈቅዶለታል። Look፣ ያገባሻል፣ ተስማማችሁ። አንቺ ክርስቲያን ሁኚ፣ እሱ ሙስሊም ይሆናል። Look፣ ተስማማችሁ። ለእሱ ተፈቅዶለት ነው። ለአንቺ ያልተፈቀደልሽን ሕግ ጥሰሽ ነው የሄድሽው። እሱ ግን የተፈቀደለትን ሕግ እየተገበረ ነው። አንቺ ግን ያልተፈቀደልሽ ነው። የጥፋተኝነት ስሜት ሁሌም ይሰማሻል ስላልተፈቀደልሽ። እሱ ግን ስለተፈቀደለት ነው ያን ያደረገው። ከዛ በኋላ ምን ይሆናል መሰለሽ? የሆነ time ላይ ሁለተኛ አገባለሁ ይላል። አታገባም ማለት አትችይም።
ምክንያቱም በእስልምና ሁለት ሚስት ማግባት ይችላል። ካበላሽ ካጠጣሽ ምግብ ማብላት መጠጣት ነው የሚጠበቅበት እንደ ሐዲሱ መሰረት። ያንን ማድረግ ከቻለ ሁለተኛ ማግባት ይችላል። አንቺንም መጠየቅ አይጠበቅበትም። እንደ ሐዲሱ መሰረት ማንንም መጠየቅ አይጠበቅበትም። አታግባ ብለሽ በሃይማኖት እንዳትጠይቂው፣ በሃይማኖት አትገናኙም። የትኛውም ሃይማኖት አባት እሱ መሞገት አይችልም። ምን አገባችሁ እኔ ክርስቲያን ያለውም ይላል። በሙስሊም ሄደሽ እንዳትሞግቺው እስልምና ይፈቅድለታል። ከዛ ሁለተኛ ሲያገባብሽ ምንድነው የምትሆኚው? ምንም አማራጭ አይኖረሽም። ሶስተኛ ሲደርብብሽ ምንም አማራጭ አታመጭም። አራተኛ ሲደርብብሽ መፍቱ ነው። አራት አገባ እንደ ክርስቲያን ከዛ በኋላ መጠየቅ ትችያለሽ። አትችይም። እንደ እስልምና ልጠይቅ ብትይ አይመለከትሽም። ምክንያቱም ያ ህጉ ለአንቺ አይሰራም፣ አንቺ ሙስሊም አይደለሽም። ከዛ በኋላ ያለሽ አማራጭ አንድ option ይሰጥሻል። ብዙ ጊዜ አሁን ያየሁት ማለት ነው። ልጅ ከወለዱ በኋላ እደርባለሁ ይላችኋል። ነው አደርብ እደርባለሁ፣ አለበለዚያ ነው ወደ እስልምናው ይላቸዋል። ሳይፈልጉ ወይን ወደ እስልምናው ይሄዳሉ ወይንም ጋብቻቸው ይፈርሳል። አብዛኞቹ ጋብቻቸው ይፈርሳል። ጋብቻቸው አብዛኞቹ ይፈርሳል። ስራ ከሌላቸውና ችግር ውስጥ ከሆኑ ደግሞ ወደ እሱኛው ይሄዳሉ፣ ለልጆቻቸው ሲሉ ማለት ነው። እችን ወጥመድ calculation ኗን ሰርተዋት ነው። እችን calculation ሰርተው ነው እንደዛ የሚሉት። እና ትልቁን ግንብ ደርምሰሽ ነው የመጣሽው። በዛው ጽኚ። የዘላለማዊ ሕይወትን ብለሽ ነው የመጣሽው። ክርስቶስ ከሁሉ ይበልጣል። ከእናት ከአባት ይበልጣል። ከአባትም በላይ አባት ነው፣ ከእናትም በላይ እናት ነው። ሰው እሱም ብለሽ መተሻል፣ አያሳፍርሽም። እና እሱን ነው የምልሽ እኔ።
እሺ፣ በጣም ነው የማመሰግነው። ጸሎት አድርጉልኝ። ዞሮ ዞሮ ክርስቲያኖች በጸሎት አግዙኝ።
አሜን። ማንኛውም ጥያቄ ካለው ግን እሱንም እኔ አስተናግደዋለሁ፣ ችግር የለውም። ጥያቄ ካለው maybe ክርስትና ላይ ማወቅ አለብኝ የሚል ከሆነ፣ ትዳራችን ይቀጥል አይፍረስ የሚል ከሆነ
እሺ፣ አገናኝሃለሁ በውስጥ
አገናኝ በቃ ደስ ይለኛል።
ላገናኝ ይችላል። እሺ።
እንደዛ All is well። አንድ ደቂቃ ልስጥ የምትለው አለ?
እሺ፣ አመሰግናለሁ። እፎይ መርያም እና ቤተ አማራ በመጀመሪያ እንኳን ተቀላቀላችሁን ወደ ክርስትና፣ እንኳን እግዚአብሔር ረዳችሁ፣ እንኳን ለጥምቀቱ እግዚአብሔር የእግዚአብሔር ሙሽራ እንድትፈቀደላችሁ እህቶቼ ደስ ብሎኛል በጣም በእውነት ዘመዶቻችን እየበዙልን ነውና ያው የምላችሁ ምንድነው ከዚህ በኋላ እንግዲህ ሰይጣን ጥርሱን ያፏጫልና በክርስቶስ ድል ነስታችሁ ያንን ቤት ጦር ፈተና እስልምና ብቻ ሳይሆን ከክርስትና ሁላ ሊመጣባችሁ ይችላል። የሌለውን እያሳየ ይሄ እንዲህ እንዲህ ነው ሊላችሁ ይችላል። ሰይጣን ያው አይቀመጥም አርፎና ለዚህ ወደ ቀድሞ ግዛቱ እንትን እስኪላችሁ ድረስ ይታገላል። ስለዚህ ምንድነው እናንተ ይህን ጦር በጸሎት ኢየሱስ ክርስቶስን በማሰብ ቤተክርስቲያን በመመላለስ በመስገድ አሳልፉትና ያው እኔ እንኳን ከራሴ ሳይሆን አባቴ የነገሩኝን ነውና ያው እፎያችንም ደግሞ እንደው እግዚአብሔር ጸጋውን ያብዛል። በእውነት እስካሁን እንኳን ብዙ አየው ማለት ዘመኑን ዋጁት ብሎ እግዚአብሔር እንደተናገረ አንተም ዘመኑን ዋጅተህ በዚህ ቲክቶክ platform ላይ እንትን ብለህ ማለት ብዙ ልጆችን ነውና እንትን እያልክ ያለኸው እንትን በልና ዛህራ እህቴም እንግዲህ ቀጣዩ አንቺን ነው የምንጠብቀው። ፈድሉም ወጣ እንጂ ልለው ነበር መንገድ ላይ ነው። እግዚአብሔር እንግዲህ እስቲ ልቡን ደግሞ በጣም ከፍቶለት ይሄን ጨለማውን ደግሞ ጨለማውን ባየበት ይሄን ብርሃን ሲያይ ደግሞ ወደኋላ እንደማይል እርግጠኛ ስለሆንኩ ነው። ቤተ ክርስቲያንን እንደ ውስጥ ገብቶ ያያት እያንዳንዷን ስርዓተ ማህሌቷን፣ ስርዓተ ቅዳሴዋን፣ የጸሎት መጽሐፏን፣ አስተምህሮቷን ያየ ወደኋላ እንደማይል ስለማቅ እሱንም እንግዲህ እግዚአብሔር ይርዳው። ሁላችሁም ደስ ብሎኛል። ቤተ አማራና ማርያም እንኳን ደስ አላችሁ
ወንድማችን። እሺ በጣም እናመሰግናለን።
እሺ እሺ፣ ጨርሻለሁ። እፎይ።
እሺ አንተም በርታ። እናትህ መታ ደግሞ ከአንተ ጋርም አንድ ቀን ደግሞ የምንደሰትበት እንዲሆን ወንድሞችም እግዚአብሔር ከረዳቸው የሚመጡበትን ተስፋ እናደርጋለን። አንድ መዝሙር ጋብዙንና
አይ በጸሎታችሁ አስቡኝ።
እሺ፣ በርታ። አንተም በደንብ እንትን በል። ክርስቲያን መዝሙር አዘጋጅተሃል?
ተመልሻለሁ አለሁ።
የት ሄደ ነበረ?
አይ አሁን ተቆርጦብኝ ነበር።
ሚስራ አለሽ?
I think
ሰሚራ sorry።
አሳ
ሰላም እያልኩ
ሰሚራ ነች አልያዝ ያለችን እየጠፋች እያስቸገረች። እንዴት ነሽ?
አለሁ አልሐምዱሊላህ። እንኳን ደህና መጣችሁ ቤት ታምና መሪ መሰለኝ። እኔንማ እምቢ አላችሁ፣ አላስጠምቅም አላችሁኝ እኮ።
ኧረ ይኸው አሁን ቤተ አማራ
ማለት ነው እዚህ ያላችሁ ክርስቲያኖች።
ቤተ አማራና ሜሬም አሉ። ቤተ አማራ message እየተመላለሰች ነው፣ እርግጠኛ ነኝ።
እሺ እህቴ እናመሰግናለን። በጣም ደስ ብሎናል። አንቺም ለዚህ ቀን ያብቃሽ የኔ ውድ።
እኔን እነፎይ በቃ ገሃነም ግቢ ይዘው ምናምን አሉኝ፣ እምቢ አሉኝ ማለት ነው። ጠይቄ ነበርና ክሪስቲ ማነው ስሙ ማለት ነው። አይቻልም ሳትማሪ አለኝ። እኔ ደግሞ አልጨረስኩኝም።
ያ ትምህርት ይቀድማል። ቅድሚያ ትምህርት እኛ ጋር ትምህርት ይተኮራል። ትምህርቱን እንትን ካልሽ ያው ምንድነው
ትምህርት በደንብ ተማሪ እህቴ። ምክንያቱም የሆነ ትምህርት ካልተማርሽ የሚጠይቁሽን ካልመለሽ በጭራሽ አትጠመቂም። እዛ በደንብ ተማሪ፣ ዝግጁ ስትሆኚ ያኔ ግን ቶሎ ለማወቅ እንትን ለማለት ለመረዳት ትምህርትሽ ላይ ትኩረት አድርገሽ ተማሪ፣ ቶሎ ለመጠመቅ ማለት ነው እንጂ ዝም ብሎ መግባት የለም የኔ ውድት።
ያ
ሲበረከታችሁ ይደርብን፣ በጸሎታቸው አስቡን።
እሺ
አይዞሽ ሰሚራዬ ተማሪ። ላንቺም አውቀሽ ስትገቢ ነው ጥሩ ስታውቂ፣ ለራስሽም ስትይ በደንብ ተማሪ። ከዛ ስትጠየቂም በ confidence ትመልሻለሽ። እነሱ የሚጠይቁሽ ለማጨናነቅ ምናምን ሳይሆን ምን ያህሉን አውቀሻል የሚለው እንጂ ደግሞ አውቀሽ ብትገቢበት ማለትም ተምረሽ በደንብ ስትጠየቂ የመመለስ አቅሙ መኖር አለበት እና አይዞሽ ተማሪ።
ያ ሰሚራ
እና ኔትወርክ እያዘኝ ነው መሰል። በቃ ደህና ደሩ። በጣም ነው የማመሰግነው ስላስገባችሁ።
አንድ መዝሙር ሰምተሽ ትሄጃለሽ። ሜረም።
እሺ።
ነዲያ፣ I think ነዲያ ኒዲያ ነው።
አቤት አቤት።
ሰላም።
ደህና ነኝ አልሐምዱሊላህ። ሰላም።
ምን እንታዘዝ?
እንደ አጋጣሚ ነው by the way የገባሁት። ብዙ ጊዜ ልጆች ነው ያለው። እንደ አጋጣሚ ነው የገባሁት። እንደ ቀልድ ነው ገጥ ነው የላኩት። እገባለሁ ብዬም አላሰብኩም።
ጋበዙሽ። ይሄ አጋጣሚ ለህይወትሽ መዳኛ ሊሆን ይችላል።
አይ ነው አላውቅም፣ ብቻ እንደ ቀልድ አንድ ቁጥር እየጻፍኩ ነበር ገባሁ። አመሰግናለሁ።
በጣም ጎበዝ። እሺ፣ አጋጣሚዎች አንዳንዴ እንትን ናቸው። ምናልባት ይሄ ለህይወትሽ ደውል ሊሆን ይችላል። ክርስቶስ አለ ምልክት አልተውኳችሁም ይላል። ያለ ምልክት በፍጹም አልተውኳችሁም ይላል። So በህይወታችሁ አንዴ ሙስሊሞች ምነግራችሁ በህይወታችሁ አንዴ ምልክት ተሰጥቷችኋል። ያንን realized የማድረግ የእናንተ ጉዳይ ይሆናል። መፍታት ታሪኩን ያንን እንትን ማለት የእናንተ ጉዳይ ይሆናል ማለት ነው። እና አብዛኞቹ አሁን እዚህ ውስጥ የመጡት ውስጥ አብዛኞቹን ያልኩት እንደሰማሁት ቤተ አማራም ዛራም በከፊል ሜሬምም እንዳለችው ራሱ እንደዚህ ጎትቷቸው ነገር ምልክት ሰጥቷቸው ወይንም ደግሞ የሆነ ነገር እንትን ብሏቸው ምልክት ሰጥቷቸው ነው። ትምህርት ሊጠቅም ይችላል። ከዛ ባልተናነሰ ግን ክርስቶስ ራሱ ያናግራቸዋል። ራሱ ወደ እውነት የሚመራ ብርሃን ስለሆነ የሆነ ምልክት ወይም በራእይ ወይም በህልም የሆነ በሰው ወይም በህመም የሆነ ተአምር ግን ይሰጣችኋል። ያለ ምልክት አልተውኳችሁም ነው። ሰው አለ ምልክት አልተው ሰባኪ እንኳን አላገኘንም አልተሰበክንም እንዳትሉ የሆነ ምልክት ይሰጣችኋል። ሰላም ፍቅር የሆነው አምላክ ማለት ነው። ነዲያ follow አድርጊኝና ጥያቄዎች ምናምን ክርስትና ላይ ካለሽ ጥያቄ መልስልሻለሁ።
No፣ ትክክል ነህ። አመሰግናለሁ። አይ እኔ እንደዚህ live ቤት አልገባም፣ ግን ብዙ ጊዜ ቪዲዮዎች post ስታደርግ ይደርሱኛል እና እንትን scroll አድርጌ ነው የማልፈው። ቪዲዮዎች ለራሱ አላዳምጥም በነገራችን ላይ። እና እንደ አጋጣሚ ነው አሁን ቲጂ ጋር ነበር የምገባው። ቲጂን ካወካት
አውቃታለሁ። አንቺ ታዳጊያለሽ፣ እኔን አትወጂኝም ማለት ነው። እኔን ትጠይኛለሽ ማለት ነው።
ጠላትም የሰው ሰይጣን ሰው ነው የሚጠላው። ግን እኔ እንጃ እንደዚህ አልፋለሁ። ብዙን ጊዜ እኔ የምላቸው አሁን በእስልምና ውስጥም እንደዚህ ንጽጽር የሚሰሩ ሰዎች ነው እኔ scroll አድርጌ ነው የማልፈው፣ አልከተልም። እኔ የራሴ የምለውን ነገር ነው የምከተለው እና scroll አድርጌ አልፋለሁ እና አላይህም። አሁንም የገባሁት እንደ ቀልድ ነው፣ እገባለሁ ብዬም አላሰብኩም። ላይ ያው ብቻ ደስ ይላል።
እሺ እኔ እናት፣ እሺ በርቺ። ሰዎች ከጨለማ ህይወት እንዲወጡ ዘላለማዊ ህይወትን እንዲያገኙ ነው የምንሰራው። ክርስቶስ ፍቅር ነው። ክርስቶስ ህይወት ነው። ክርስቶስ ሰላም ነው። ቅመሱት፣ እዩት፣ መርምሩት፣ ተጠጉት፣ ቅረቡት። ከዛ ያኔ ራሳችሁ ትመሰክሩለታላችሁ፣ ራሳችሁ ትናገሩለታላችሁ። እኛ ልጠሉን ትችላላችሁ። የምትጠሉት ወዳችሁ ሳይሆን መጥፎ ነገሮች አድርገን ሊሆን ይችላል። በእውነትም አጥፍተንም ሊሆን ይችላል። የእኛን ጥፋት ተዉትና ክርስቶስን ግን ቅመሱት፣ ክርስቶስን ግን እዩት እና በርቱ። እዚህ ጋር የመጡት እንዳልኳችሁ ነዲያም እንግዲህ እግዚአብሔር እንዲረዳሽ ጸሎት አደርግልሻለሁ። እዚህ ጋር ያሉት እህቶችሽ ናቸው፣ ከእስልምና የመጡ ናቸው። ሁሉም ከእስልምና የመጡ ናቸው።
ማለት
እነሱ የቀመሱትን
እንዴት ማለት ሙስሊም ነበሩ እና ወደ እስልምና ነው ከእስልምና ወደ ክርስትና ወጥተው ነው የምትለው?
አዎ፣ ቤተ አማራ አለችልሽ ከጎንሽ፣ ዛራ አለች ከስርሽ፣ ከላይ ቃል አለ፣ ከታች
ናዲያ እህታችን፣ አዎ እኛ ከእስልምና ወደ ክርስትና የመጣነን የምትፈልጊውን ነገር follow አድርግና እንማማራለን። እሺ እኔ ውድ ማንበብ ማወቅ አንቺ ወደዚህ ባትመጭም ማወቅ ምንም ጉዳት የለውም። ሁሉንም ነገር ማወቅ ማንበብ ምንም ይጎዳ ነገር የለውም። ስለዚህ እንማማራለን። እንፈልጊውን ጥያቄ ካለሽ follow አድርጊን። እሺ እኔ ውድ እኛም እንዳንቺ ነበርን መጀመሪያ፣ አሁን ላይ ነው እንደዚህ ለዚህ የበቃ ነው። እግዚአብሔር ይመስገንና follow አድርጊን እንመልሳለን።
እሺ አደርጋችኋለሁ።
እሺ።
አዎ ለጊዜ ላይገባሽ ይችላል።
እሺ በርቱ። አንድ መዝሙር
ነው። እሺ።